እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
በጌታ የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን እንዲሁም ቅዱሳን በዓለም ዙሪያ ሆናችሁ ይህን መልእክት የምትከታተሉ ወንድሞች፣ እህቶቼ፣ አባቶች፣ እናቶች፣ ይህ እግዚአብሔር የሰጠን ትልቅ እድል ነው። በዚህ የጾም ጸሎት ጊዜ ከኛ ጋር የሆናችሁ የምትተባበሩ አብራችሁን የምትጸልዩ ሰዎች መልካም እድል እንደሆነ ልነግራችሁ ፈልጋለሁ። ከነዚህ 40 ቀናት በኋላ በእናንተ ሕይወት ውስጥ የምትፈልጉትን ነገር፣ የምትናፍቁትን ነገር፣ የምትሹትን ነገር ሁሉ በቤታችሁ የምታዩት ይሆናል ብዬ አምናለሁ። ክብር ለጌታ ይሁን። ምክንያቱም እግዚአብሔርን በመፈለግ የሚመጣ ክብር አለ። ወደ እግዚአብሔር በመቅረብ የሚመጣ ጸጋ አለ። ወደ እግዚአብሔር በመጠጋት የሚመጣ የእግዚአብሔር ሞገስ አለ። ስለዚህ እነዚህ ወራት ከእግዚአብሔር ዘንድ ሞገስን የምንቀበልበት፣ ምሕረትን የምናገኝበት፣ ይቅርታ የምንቀበልበት ቀናችን ስለሆነ በዚህ አጋጣሚ እድለኞች እንደሆናችሁ ልነግራችሁ ፈልጋለሁ። ክብር ለኢየሱስ ይሁን። እንግዲህ ወቅቱ ደግሞ በዚህ ሰዓት በዚህ ሳምንት በእግዚአብሔር ፊት ራሳችንን የምናዋርድበት ጊዜ በመሆኑ ለዛ ይረዳን ዘንድ ከእግዚአብሔር ቃል ትንቢተ ኤርምያስ ምዕራፍ 35 ያለውን ቃል አነበውና በዛ ቃል መሰረት በእግዚአብሔር ፊት ራሳችን እያዋረድን በንስሐ በፊቱ እንሆናለን ማለት ነው። ቃሉን አነበዋለሁ። ቃሉ እንዲህ ይላል። በጌታ በኢየሱስ ስም አነበዋለሁ። በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም ዘመን ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል ይህ ነው። ወደ ረካባውያን ቤት ሂደህ ተናገራቸው፣ ወደ እግዚአብሔርም ቤት ከጓዳዎቹ ወደ አንዲቱ አግባቸው፣ የወይን ጠጅም አጠጣቸው። የከባሳንን ልጅ የኤርምያስን ልጅ የአዛንያን ወንድሞቹንም ልጆቹንም ሁሉ የሬካባውያን ወገን ሁሉ ወሰድኳቸው። ወደ እግዚአብሔር ቤት በበረኛው በሰሎም ልጅ በመሴያ ጓዳ በላይ ባለው በአለቆች ጓዳ አጠገብ ወዳለው ወደ እግዚአብሔር ሰው ወደ ጌዴልያ ልጅ ወደ ሐናን ልጅ ጓዳ አገባዋቸው። በረካባውያንም ልጆች ፊት የወይን ጠጅ የሞላባቸው ማድጋዎችንና ጽዋዎችን አኑሬ የወይኑን ጠጅ ጠጡ አልኳቸው። እነርሱ ግን እንዲህ አሉ፣ የወይኑን ጠጅ አንጠጣም። አባታችን የሬካብ ልጅ ኢዮናዳብ እንዲህ ብሎ አዞናልና እናንተና ልጆቻችሁ ለዘላለም የወይን ጠጅ አትጠጡ። በምትኖሩበት ምድር ላይ ብዙ ዘመን እንድትኖሩ በዕድሜያችሁ ሙሉ በድንኳን ውስጥ ተቀመጡ እንጂ ቤትን አትስሩ፣ ዘርንም አትዝሩ፣ ወይንም አትብሉ፣ አንዳችም አይሁንላችሁ። እኛም የአባታችንን የሬካባን ልጅ የዮናዳብን ቃል ባዘዘን ነገር ሁሉ ታዘናልና እኛም ሚስቶቻችንም ወንዶችና ሴቶች ልጆቻችንም ዕድሜያችንን ሙሉ የወይን ጠጅ አልጠጣንም፣ የምንቀመጥበትንም ቤት አልሰራንም፣ የወይን ቦታና እርሻ ዘርም የለንም። በድንኳን ውስጥ ተቀምጠናል፣ ታዘናል። አባታችን ኢዮናዳብ ያዘዘንን ሁሉ አድርገናል። ነገር ግን የባቢሎን ንጉሥ ናቡከደነጾር ወደዚች ምድር በመጣ ጊዜ ኑ ከከለዳውያን ሰራዊትና ከሶርያ ሰራዊት ፊት የተነሳ ወደ ኢየሩሳሌም እንሂድ አለን። እንዲሁም በኢየሩሳሌም ተቀመጥን። የእግዚአብሔርም ቃል ወደ ኤርምያስ እንዲህ ሲል መጣ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሂድና ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ ተናገር፣ እንዲህም በላቸው፣ ቃሌን ትሰሙ ዘንድ ተግሣጽን አትቀበሉምን?
ይላል እግዚአብሔር። የሬካብ ልጅ የዮናዳብ ልጆች የወይን ጠጅ እንዳይጠጡ ያዘዛቸው ቃል ተፈጸመ፣ ለአባታቸው ትእዛዝ ታዘዋልና እስከ ዛሬ ድረስ አይጠጡም። እኔ በማለዳ ተነስቼ ተናግሬያችኋለሁ፣ ተናገርኩ፣ ሆኖም አልሰማችሁኝም። ደግሞም እያንዳንዱ ከክፉ መንገዱ ተመለሱ፣ ሥራችሁንም አሳምሩ፣ ታመልኳቸው ዘንድ ሌሎችን አማልክት አትከተሉ፣ ለእናንተና ለአባቶቻችሁም በሰጠሁት ምድር ትቀመጣላችሁ እያልኩ በማለዳ ተነስቼ ባሪያዎቼን ነቢያትን ሁሉ ልኬባችሁ ነበር። እናንተ ግን ጆሮአችሁን አላዘነበላችሁም፣ እኔንም አልሰማችሁም። የሬካብ ልጅ የዮናዳብ ልጆች አባታቸው ያዘዛቸውን ትእዛዝ ፈጽመዋልና ይህ ሕዝብ ግን አልሰማኝም። ስለዚህ የእስራኤል አምላክ የሰራዊት አምላክ እግዚአብሔር እንዲህ ይላል ያለ ይናገራል። በዚህ ክፍል ላይ እንደሰማችሁት አንድ ሰው ነው ኢዮናዳብ ለዘሩ ለነበረው ምን ማድረግ እንዳለባቸው ምን ማድረግ እንደሌለባቸው እያንዳንዱን ተናገራቸው። በምትሄዱበት ምድር ስትቀመጡም ስትኖሩም የወይን ጠጅ እንዳትጠጡ፣ እርሻ እንዳታርሱ፣ ቤት እንዳትሰሩ ብሎ አባታቸው ከተናገረ በኋላ አባታቸው በሕይወት እንኳን ባይኖርም እነሱ ግን የአባታቸውን ቃል ፈጽመው ጠብቀው ነበር። ታዲያ ይህ ሰማይና ምድርን የፈጠረ ሕያው እግዚአብሔር ሁሉን የሚያውቅ አምላክ መጣና ኤርምያስን ወደ እነዚህ ሰዎች ሰደደው። ሂድና እነዚህን የዮናዳብን ልጅ ጠይቃቸው፣ አምጣቸውና ወደ እግዚአብሔር ቤት አምጣቸውና እስኪ የወይን ጠጅ የሞላበት ጠጡ በላቸው፣ የሚሉን ስሙ አለው። እሱም ሄደና አመጣቸውና የሚጠጣ ነገር አቀረበላቸው። እነሱ ምን አሉ? እኛ እስከ ዛሬ ድረስ አባታችን ኢዮናዳብ እንደተናገረን ምንም ነገር አልጠጣንም አሉት። እስከ ዛሬ ሕጉን ፈጽመናል። አባታቸው በሕይወት የለም። አባታቸው ከነሱ ጋር የለም። ነገር ግን አባታቸው ከነሱ ጋር እንኳን ባይኖር እነሱ ግን የአባታቸውን ቃል ይሰሙ ነበር፣ ያደርጉ ነበር፣ አባታቸውን ያከብሩ ነበር። ስለዚህ እግዚአብሔር አምላክ ለዚህ ምክንያት አድርጎ ኤርምያስን ከወሰደ በኋላ ሁሉ ነገር ተገለጠለት፣ አወቀ፣ ተረዳ። መልሶ እግዚአብሔር እንደዚህ አለው ለኤርምያስ፣ ኤርምያስ ሰማ፣ እስራኤል እኔን አልሰማኝም፣ እስራኤል እኔን አላዳመጠኝም፣ እስራኤል ለእኔ አልታዘዘም። በየማለዳው ነቢያቴን ላኩባቸው፣ በየማለዳው ባሪያዎቼን ላኩኝ፣ እነሱ ግን ድምፄን መስማት አልፈለጉም፣ ለእኔ መታዘዝ አልፈለጉም፣ ለእኔ መገዛት አልፈለጉም ብሎ እግዚአብሔር ሲናገር በዚህ ስፍራ ላይ እናየዋለን። ወገኖቼ እነዚህ ሰዎች አባታቸውን አክብረው አባታቸውን ስለሚወዱ ድምፁን ሰምተው አታድርጉ ያላቸውን ነገር በሕይወት ዘመናቸው ሁሉ እንዳላደረጉ ቃሉ ይመሰክራል። ዛሬም እኔና እናንተ በክርስቶስ ኢየሱስ እግዚአብሔር አባታችን ነው፣ እናውቃለን፣ እንረዳለን። ግን ይህንን አባታችንን ይህንን እግዚአብሔርን ምን ያህል ነው የምንታዘዘው? ምን ያህል ነው ቃሉን የምናከብረው? በሚልኪያስ ላይ የእግዚአብሔር ቃል ሲናገር አባት ከሆንኩኝ መፈራቴ የታለ? ጌታስ ከሆንኩኝ ደግሞ መከበሬ የታለ ይላል። በክርስቶስ ኢየሱስ እርግጥ ነው እግዚአብሔር አባታችን ነው፣ ደግሞም አምላካችን ነው። ግን እንደ አባትነቱ እግዚአብሔርን እናከብረዋለን ወይ? ከእግዚአብሔር ጋር ያለን ኅብረት እንዴት ነው? አሁን አሁን እኔ ሳየው በዚህ ወቅት ብዙዎቻችን ምሕረት የሚያስፈልገን በፊቱ የምንወድቅበት ሰዓት እንደሆነ አስባለሁ። ስለዚህ የኢዮናዳብ ልጆች አባታቸውን በማክበር የአባታቸውን ቃል ፈጸሙ። ዛሬም ወገኖቼ መናገር የምፈልገው ነገር ይህንን ነው። እግዚአብሔር አምላካችን ነው። በየማለዳው እግዚአብሔር ቃሉን ሰጥቶናል። ድምፁን እንሰማለን። ምን ያህል ግን ለእግዚአብሔር ቃል ምላሽ እንሰጣለን? ምላሽ ባልሰጠንበት ጉዳይ ላይ ዛሬ በእግዚአብሔር ፊት በንስሐ ልንወድቅ ይገባል። እግዚአብሔር ምሕረቱ ልንጠይቀው ይገባል። ምክንያቱም እግዚአብሔር አምላክ ሁል ጊዜ በድምፁ ሊመራን ይፈልጋል። በራሱ ቃል እንድንወጣ እንድንገባ ይፈልጋል። እግዚአብሔር አምላክ ከሆነ እንደ አምላክነቱ እንድናከብረው፣ እንድንታዘዘው፣ ደስ እንድናሰኘው እግዚአብሔር ይፈልጋል። ስለዚህ እግዚአብሔርን ደስ ባላሰኘንበት፣ እግዚአብሔርን ባላከበርንበት የእግዚአብሔር ምሕረት በእኛ ላይ ይሁን። በጌታ በኢየሱስ ስም የእግዚአብሔር ምሕረት በእኛ ላይ ይሁን። በጌታ በኢየሱስ ስም የእግዚአብሔር ምሕረት በእኛ ላይ ይሁን። የእግዚአብሔርን ትእዛዝ በተላለፍንበት ጉዳይ ላይ ምሕረት ይሁንልን። እግዚአብሔር ሆይ በጌታ በኢየሱስ ስም ከፈቃድ ውጪ ከሐሳብ ውጪ ፈቃድክን ባላደረግንበት፣ ሐሳብክን ባላደረግንበት፣ ትእዛዝን ሰምተን ከትእዛዝ ውጪ በራሳችን ፈቃድ በተመላለስንበት ነገሮች ሁሉ ላይ ዛሬ ምሕረትን ጠይቀሃለሁ። በኢየሱስ ስም እግዚአብሔር ሆይ ይቅር በለን። በጌታ በክርስቶስ ስም ይቅር በለን። በናዝሬቱ ጌታ በኢየሱስ ስም ይቅር በለን። እግዚአብሔር አምላካችን ወይ በቅድስና ባልተመላለስንበት ሕይወት ላይ ይቅር እንድትለን ዛሬ በኢየሱስ ስም እለምንሃለሁ። አንተ ስትናገር እኔ ቅዱስ ነኝና በኑሯችሁ ሁሉ ቅዱሳን ብሉ ብለህ ተናግረህ ሳለ በቅድስና ባልተመላለስንበት ሕይወታችን ላይ በኢየሱስ ስም ይቅር በለን። በናዝሬቱ ጌታ በኢየሱስ ስም ይቅር በለን። በናዝሬቱ ጌታ በኢየሱስ ስም አባት ሆይ ይቅር በለን። በኢየሱስ ስም ይቅር በለን። በኢየሱስ ስም ይቅር በለን። አባት ሆይ እንደ አባትነት እንደ ጌትነት ባላከበርንበት ሁሉ ላይ ጌታ ሆይ ዛሬ ይቅር እንድትለን በጌታ በኢየሱስ ስም እንለምንሃለን። በጌታ በኢየሱስ ስም እንለምንሃለን። በጌታ በኢየሱስ ስም እንለምንሃለን። በግብዝነት በተመላለስንበት ሕይወት ላይ ይቅር በለን። አንተን ሳንፈራ በተመላለስንበት ሕይወት ላይ ይቅር በለን። በጌታ በኢየሱስ ስም ይቅር በለን። እንደሚገባ ለዚህ ወንጌል ባልኖርንበት ሕይወት ላይ ይቅር በለን። በኢየሱስ ስም ይቅር በለን። በኢየሱስ ስም አባት ሆይ ይቅር በለን። በኢየሱስ ስም ይቅር በለን። ጌታ ሆይ አልፈራንህም። ጌታ ሆይ አላከበርንህም። ጌታ ሆይ አልታዘዝንህም። ጌታ ሆይ እነዚህ ሰዎች የአባታቸውን ድምፅ እንደሰሙ እንዳከበሩ እኛ ግን አንተን አላከበርንህም። ጌታ ሆይ ይቅር በለን። አልታዘዝንህም። ጌታ ሆይ ይቅር በለን። በኢየሱስ ስም ይቅር በለን። ፈቃድህን በተላለፍንበት ጉዳይ ላይ ምሕረትን አድርግልን። ፈቃድህን ጥሰን በሄድንበት ጉዳይ ላይ ይቅር በለን። የድፍረትን ኃጢአት ባደረግንበት ጉዳይ ላይ ጌታ ሆይ ይቅር በለን። በኢየሱስ ስም ይቅር በለን። በኢየሱስ ስም ይቅር በለን። በኢየሱስ ስም አባት ሆይ ይቅር በለን። ጌታ ሆይ እንደ አንተ ቃል ባልተናገርንበት ዛሬ ምሕረትን እንጠይቅሃለን። አባት ሆይ ቃልህ የእግዚአብሔር ቃል ወገኖቼ እንደዚህ ይላል። ቆላስያስ ምዕራፍ 4 ቁጥር 6 ላይ ለእያንዳንዱም እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ በጨው እንደተቀመመ የጸጋ ቃል ይሁን ይላል። እንደገናም ኤፌሶን ምዕራፍ 4 ቁጥር 9 ላይ እንደዚህ ይላል፣ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም በጎ ቃል እንጂ ክፉ ቃል ከቶ ከአፋችሁ አይውጣ ይላል። ወገኖቼ ብዙዎቻችን ከአንደበታችን የሚወጣው ቃል እግዚአብሔርን ደስ የሚያሰኝ አይደለም። ሰዎችን የሚያንጽ ቃል አልተናገርንም። በቤታችን ወንድሞቻችን እናማቸዋለን። በቤታችን እህቶቻችን እናማቸዋለን። በቤታችን ደግሞ አገልጋዮቻችንን እናማቸዋለን። መጋቢዎቻችን እናማቸዋለን። ብዙዎቻችን እናማቸዋለን። አንደበቶቻችን ረክሷል። ስለዚህ ወገኖቼ በአንደበቶቻችን ጌታን በድለናል። ከኔ ጋር አሁን ንስሐ እንገባለን። ጌታ ሆይ ምሕረትን አድርግልን። በአንደበቶቻችን ረክሰናል፣ ምሕረት ይደረግልን። ወንድሞቻችን አምተናቸዋል፣ ይቅር በለን። ፓስተሮቻችን አምተናቸዋል፣ ይቅር በለን። ነቢያቶቻችንን አምተናቸዋል፣ ይቅር በለን። በተቀቡት ላይ የስንፍና ቃል ተናግረናል፣ ይቅር በለን። ጌታ ሆይ ኃጢአታችን አትቁጠርብን። በኢየሱስ ስም አትቁጠርብን።
በኢየሱስ ስም አትቁጠርብን። የስንፍናን ቃል በተናገርንበት ላይ ዛሬ ምሕረት ይደረግልን። አቤቱ አባቶይ ከንፈሮቻችን ረክሰዋል፣ ምሕረት ይደረግልን። በክርስቶስ ደም ኃጢአታችንን እጠብልን። ኃጢአታችንን በልጅ በኢየሱስ ክርስቶስ ደም እጠብልን። በኢየሱስ ስም እጠብልን። በወንድሞቻችን ላይ የፍርድን ቃል ተናግረናል፣ ምሕረትን አድርግልን። አባት ሆይ ይቅር በለን። ልንፈርድ አልተጠራንም ነበር፣ ግን ጌታ ሆይ በወንድሞቻችን ፈርደናል፣ በእህቶቻችን ፈርደናል። ዛሬ ምሕረትን እንጠይቅሃለን። በኢየሱስ ስም ማረን። የፍርድን ቃል በተናገርነው አንደበታችን ይቅር በለን። በኢየሱስ ስም ማረን። በኢየሱስ ስም ማረን። በኢየሱስ ስም ማረን። እንደ ቃል ባልተናገርነው ነገር ሁሉ ላይ ማረን። በኢየሱስ ስም ማረን። በኢየሱስ ስም ማረን። በኢየሱስ ስም ማረን። ጌታ ሆይ ማረን። እነሆ ራሳችን በፊትህ እናዋርዳለን። እነሆ ራሳችን በፊትህ እንጥላለን። ዛሬ ይቅር በለን። በደላችንን ይቅር በል። ኃጢአታችንን ይቅር በል። መተላለፋችንን በኢየሱስ ስም ይቅር በለን። ክብር ለጌታ ይሁን። የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የጌታ የኢየሱስ ክርስቶስ ደም ከበደል ሁሉ ያነጻል። ክብር ለኢየሱስ ይሁን። ኤፌሶን ምዕራፍ 4 ላይ ደግሞ ሲናገር በቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ካለ በኋላ ከሚያሳዝኑት ውስጥ አንደኛው መራርነት ነው፣ ሌላው ንዴት ነው፣ ሌላው ቁጣ ነው፣ ሌላው ጩኸት ነው፣ ሌላው ስድብ ነው። እነዚህ ነገሮች በውስጣችን ያለውን ቅዱሱን የእግዚአብሔርን መንፈስ ያስመርሩታል፣ ያስመርሩታል። ቁጣ፣ አንዳንድ ጊዜ ቁጣን ልክ እንደ ግል ንብረታችን ይዘነዋል። ይሄ የኔ ችግር ነው ብለን ይዘነዋል። ቁጣን ለማስተናገድ በእግዚአብሔር ፊት ብዙ ጊዜ አንቀርብም፣ አልቀረብንም። ቁጣ፣ ንዴት፣ ጩኸት፣ ስድብ፣ እነዚህ ሁሉ መንፈስ ቅዱስን ያስመርሩታል። መንፈስ ቅዱስን ያሳዝኑታል። እናንተ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ በዚህ ሚዲያ የምትከታተሉ እንዴት ነው? እስኪ ህይወታችሁን ፈትሹ። ዛሬ ትቆጣላችሁ፣ ትናደዳላችሁ፣ ትሳደባላችሁ፣ ትጮኻላችሁ። መጽሐፍ ቅዱስ ግን የእግዚአብሔር ቃል እንደዚህ ይላል፣ እነዚህ ነገሮች በውስጣችን ያለውን የእግዚአብሔርን መንፈስ ያሳዝኑታል። መራርነት አለ በሕይወታችን። መራርነት ማለት ባለን ነገር የማንረካ፣ ሁል ጊዜ እግዚአብሔርን የምናማርር፣ ሁል ጊዜ በእግዚአብሔር ላይ የምንነሳ፣ አንደበቶቻችን በእግዚአብሔር ላይ በስንፍና ቃል የምናወጣ እንዲህ አይነት ሰዎች አለን። እስኪ ከኔ ጋር ንስሐ አሁንም እንገባለን። እግዚአብሔር ምሕረት እንጠይቃለን። እግዚአብሔር ሆይ በኢየሱስም ይቅር በለን። መንፈስ ቅዱስ አንተን ባሳዘንበት ዛሬ ምሕረት ይሁንልን። በኢየሱስ ስም ማረን። መንፈስ ቅዱስ አንተን ባሳዘንበት ጉዳይ ሁሉ ላይ አባ ምሕረትን አድርግልን። በኢየሱስ ስም ምሕረት ይደረግልን። በተቆጣንበት አላግባብ በሆነ ቁጣ ምሕረትን አድርግልን። በኢየሱስ አላግባብ በሆነ ጩኸት ምሕረት ይደረግልን። በኢየሱስ የስንፍናን ቃል በተናገርንበት ምሕረት ይደረግልን። የስድብን ቃል ባወጣንበት አባት ሆይ ምሕረት ይደረግልን። በኢየሱስ ስም አባት ሆይ ማረን። በኢየሱስ ስም ዛሬ ምሕረትን እንጠይቅሃለን። ከአንደበታችን በወጣው የስንፍና ቃል፣ የክፋት ቃል፣ የስድብ ቃል፣ የቁጣ ቃል በኢየሱስ ስም ማረን። በኢየሱስ ስም ማረን። በኢየሱስ ስም ማረን። በኢየሱስ ስም ጌታ ሆይ ዛሬ ማረን። እግዚአብሔር ምሕረት ብዙ ስለሆነ እናመሰግንሃለን። ጌታ ሆይ እናመሰግንሃለን። አንተ መሐሪ አምላክ ነህ። አንተ ይቅር ባይ አምላክ ነህ። አንተ በምሕረት የተሞላ አምላክ ነህ። ስለዚህ እናመሰግንሃለን። ይቅርታ አምላኪ ስለሆንክ እናመሰግንሃለን። አባ እናመልክሃለን። ደግሞ ስለ ቤተ ክርስቲያን ንስሐ የገባን የመጨረሻውን ጸሎት አብረን እንጸልያለን። እግዚአብሔር ይመስገን። እንግዲህ ቤተ ክርስቲያን የክርስቶስ ነች። ክርስቶስ ራሷ የሆነችባት ቤተ ክርስቲያን ነች። አለቃዋ ክርስቶስ ነው። የበላዋ ክርስቶስ ነው። በእርሱ ቃል የምትወጣ የምትገባ ነች። ግን አሁን ያለችው የክርስቶስ ቤተ ክርስቲያን ጥንት እንደነበረችው አይደለም። ያዕቆብ ላይ ሲናገር እውነተኛ አምልኮ ብሎ ወላጅ የሌላቸው ልጆች ባልቴቶቹን መጠየቅና ከዚህ ዓለም ራስን መጠበቅ እውነተኛ አምልኮ ነው ይላል። በአሁኑ ዘመን ያለች ቤተ ክርስቲያን መበለቶችን የረሳች ቤተ ክርስቲያን ነች። ወላጅ አልባ የሆኑትን የማትጠይቅ ቤተ ክርስቲያን ነች። ያ ብቻ አይደለም፣ የዚህ ዓለም እድፍ የሞላባት ቤተ ክርስቲያን ነች። ዝሙት ቤተ ክርስቲያን ውስጥ አለ። ስርቆት ቤተ ክርስቲያን ውስጥ አለ። ውሸት ቤተ ክርስቲያን ውስጥ አለ። ግብዝነት ቤተ ክርስቲያን ውስጥ አለ። ምን የሌለ ነገር አለ ወገኖቼ? አዎ፣ ቤተ ክርስቲያን ውስጥ ዓለማዊነት አለ። የዚህ ዓለም እድፍ እዛ ውስጥ አለ። ዛሬ በዚህ ጉዳይ በፊቱ እንቀርባለን። ምክንያቱም እውነት ውስጣችን ስለሌለ፣ ቤተ ክርስቲያን ውስጥ ስለሌለ፣ መቀባበል ስለሌለ፣ ፍቅር ስለሌለ፣ ቸርነት ስለሌለ እግዚአብሔር ምሕረትን ያደርግልን። አብረን እንጸልያለን ስለ ቤተ ክርስቲያን። አባት ሆይ በጌታ በኢየሱስ ስም ዛሬ በፊትህ ራሳችንን ስለ ቤተ ክርስቲያን እናዋርዳለን። ስለ ክርስቶስ ቤተ ክርስቲያን ራሳችንን እናዋርዳለን። ቤተ ክርስቲያን ያንተ ነች። ያንተ በሆነች ቤተ ክርስቲያን ሌላ ነገር ገብቶባታል። አባት ሆይ ዛሬ ምሕረትን እንጠይቅሃለን። በጌታ በኢየሱስ ክርስቶስ ስም በቤተ ክርስቲያን ስለሞላው ሸቀጥ አቤቱ ምሕረትን አድርግልን። በቤተ ክርስቲያን ስለሞላው ግብዝነት በኢየሱስ ምሕረትን አድርግልን። በቤተ ክርስቲያን ስለሞላው መገባበዝ፣ ግብዝነት ስላለው ፍቅር በኢየሱስ ምሕረትን አድርግልን። በክርስቶስ ምሕረትን አድርግልን። በቤተ ክርስቲያን ውስጥ ስላለው አለመቀባበል በጌታ በክርስቶስ ምሕረትን አድርግልን። በኢየሱስ ስም አባት ሆይ ምሕረት ይደረግልን። በኢየሱስ ምሕረት ይደረግልን። በመካከላችን እውነተኝነት የለም፣ መከባበር የለም፣ መፈራራት የለም፣ ፍቅር የለም። አባት ሆይ ዛሬ ግን ምሕረትን አድርግልን። በኢየሱስ ምሕረትን አድርግልን። በቤተ ክርስቲያን ውስጥ ፍች አለ። ጌታ ሆይ እባክህ በክርስቶስ ምሕረትን አድርግልን። መፋታት እኛ ውስጥ ገብቷል፣ ምሕረት ይደረግልን። በኢየሱስ ምሕረት ይደረግልን። በኢየሱስ ምሕረት ይደረግልን። ጌታ ሆይ ምሕረትን አድርግልን። በኢየሱስ ምሕረት ይደረግልን። ለክርስቶስ ኢየሱስ ቤተ ክርስቲያን ለሆነችው በዚህ ዘመን ላለች ቤተ ክርስቲያን ዛሬ ምሕረትን እንጠይቃለን። ስለ ነቢያት ምሕረትን እንጠይቃለን። ስለ ፓስተሮች ምሕረትን እንጠይቃለን። ስለ ወንጌላውያን ምሕረትን እንጠይቃለን። በኢየሱስ ስም ምሕረት ይደረግልን። ስለ ሐዋርያት ምሕረትን እንጠይቃለን። በኢየሱስ ስም ምሕረት አድርግልን። በኢየሱስ ስም ምሕረት አድርግልን። በኢየሱስ ስም ምሕረት ይደረግልን። ሃሌሉያ። አባት ሆይ እናመሰግንሃለን። አሁን የክርስቶስን አካል የሆነችውን ያንተን አካል የሆነችውን ቤተ ክርስቲያንን ምሕረት ስላደረክ እናመሰግንሃለን። ለመጋቢዎች ምሕረት ስላደረክ እናመሰግንሃለን። ለነቢያት ምሕረት ስላደረክ እናመሰግንሃለን። ለመጋቢዎች ምሕረት ስላደረክ እናመሰግንሃለን። ለቤተ ክርስቲያን መሪዎች ምሕረት ስላደረክ እናመሰግንሃለን። ለቅዱሳን ምሕረት ስላደረክ እናመሰግንሃለን። ስለ ብዙ ምሕረት እናመሰግንሃለን። ስለ ብዙ ይቅርታ እናመሰግንሃለን። ይቅር ባይ ስለሆንክ እናመሰግንሃለን። አባት ሆይ ይህንን እድል ስለሰጠህ እናመሰግንሃለን። በኢየሱስ ስም እናመሰግንሃለን። በኢየሱስ ስም እናመሰግንሃለን። አባ ክብር ሁሉ ለአንተ ይሁን። ፊትህን ስለመለስክልን እናመሰግንሃለን። ሃሌሉያ። እግዚአብሔር የተባረከ ይሁን። አምላካችን ይቅርታ አድራጊ አምላክ ነው። ምሕረትን የተሞላ አምላክ ነው። በእግዚአብሔር ፊት ንስሐ ከገባን እርሱ እግዚአብሔር በምሕረት የተሞላ አምላክ ስለሆነ በፊቱ ለሚቀርብ ሁሉ ምሕረትን ያደርጋል። ለምን? ይቅርታው ብዙ ነው። ቸርነቱ ብዙ ነው። ክብር ለኢየሱስ ይሁን። ከሱ ምሕረት የተነሳ ተመልሰን እንደገና በሕይወት እንኖራለን። ከሱ ምሕረት የተነሳ እንደገና ተነስተን ቁመን ጌታን ማገልገል እንችላለን። ለምን? እሱ በምሕረቱ ብዙ ነው። መጽሐፍ ቅዱስ ሲናገር ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው፣ ርኅራኄው አያልቅምና። ክብር ለኢየሱስ ይሁን። በምንም ሁኔታ ውስጥ ሆነን በፊቱ በቀረብን ጊዜ እግዚአብሔር ምሕረቱ ብዙ ነው፣ ርኅራኄው ብዙ ነው። እሱ ከኛ የሚፈልገው አንድና አንድ ነገር ብቻ ነው። እሱም ደግሞ በደላችንን አውቀን ኃጢአታችንን አውቀን በፊቱ እንድንቀርብ ብቻ ጌታ ይፈልጋል። በደላችንን አውቀን ኃጢአታችንን አውቀን መተላለፋችንን አውቀን በፊቱ በቀረብን ጊዜ ግን ጌታ ይቅር ሊለን እርሱ የታመነ አምላክ ነው። ክብር ለኢየሱስ ይሁን። ሃሌሉያ። የታመነ አምላክ ነው። ይቅርታ አድራጊ አምላክ ነው። በኢሳይያስ ምዕራፍ 1 ቁጥር 18 ጀምሮ ሲናገር እንደዚህ ይላል፣ ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ብትሆን እንደ አሙዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባስቶ ትጠራለች። ክብር ለኢየሱስ ይሁን። ጌታ የሚፈልገው ወደ እሱ እንድንቀርብ ነው። በደላችንን አውቀን፣ ኃጢአታችንን አውቀን፣ መተላለፋችንን አውቀን በፊቱ ከቀረብን ከኃጢአት ሁሉ የሚያነጻ የክርስቶስ ደም ዛሬም ሕያው ነው። ክብር ለኢየሱስ ይሁን። ዛሬም ይህ ደም ያነጻል። ስለዚህ ደስ ይበላችሁ። ዛሬ በእግዚአብሔር ፊት ራሳችሁን ያዋረዳችሁ፣ በእግዚአብሔር ፊት ስለ ቤተ ክርስቲያን ከኔ ጋር አብረን ንስሐ የገባን፣ አሁን ጌታ ምሕረትን አድርጎልናል። ከእርሱ ዘንድ ምሕረት ተደርጎልናል። ከእርሱ ዘንድ ይቅርታ ተደርጎልናል። ስሙ የተባረከ ይሁን። ሃሌሉያ። ከዚህ በኋላ ደግሞ ጌታ ለኃጢአታችን ይቅርታ የፈሰሰውን የጌታን ስጋና ደም የምንወስድበት ሰዓት ይሆናል። በዚህ ደም የኃጢአት ስርየት ተደርጎልናል። ክብር ለኢየሱስ ይሁን። በዚህ ደም ወደ አብ መግባት ሆኖልናል። በዚህ ደም ከአብ ጋር ታርቀናል። በዚህ ደም በደላችን ኃጢአታችን ሁሉ ነጽቷል። ክብር ለኢየሱስ ይሁን። ሃሌሉያ። ስለ ደሙ ክብር ይሁንለት። ሃሌሉያ። አሁን እንጀራውን እይዛለሁ። የእግዚአብሔር ቃል የሚለውን አነባለሁ። ይህን ሚዲያ የምትከታተሉ ወንድሞቼና እህቶቼ ተዘጋጅታችሁ ከሆነ ከኔ ጋር አብረን እንወስዳለን። ጥቂት ጊዜ ልስጣችሁ። እንደዚህ ይላል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ሥጋውን አብረን ከኔ ጋር እንወስዳለን። ጽዋውን በእጆቻችን ይዛለን። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ሁላችን ከኔ ጋር እንወስደዋለን። እናመሰግናለን። እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ዛሬ ምሕረትን ስላደረክልን፣ በልጅ በክርስቶስ ደም በፈሰሰው በደላችንና ኃጢአታችን ሁሉ ስለታጠበ እናመሰግንሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር ከኛ ጋር ነው። ቀጣዩም የጾም ጸሎት ቀን በብዙ ጸጋ በብዙ ኃይል እንገናኛለን። ጌታ ይባርካችሁ። በሰላም ሁኑ። የዛሬውን ክፍለ ጊዜ እዚህ ላይ እንጨርሳለን።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴ